ጤና ይስጥልን እጅግ የተከበራችሁና የተወደዳችሁ የአዋሽ ዩቱብ ቻናል ቤተሰቦች፣ የዕለተ ቅዳሜ ልዩ የሆነው መረጃ ይዘንላችሁ ቀርበናል። ቆይታችሁ እስከ ፍጻሜ ድረስ አይለየን። ወታደራዊ ስልጠና ዝግጁነትን ለማረጋገጥ የማይተካ ሚና እንዳለው ተጠቆመ። የተደረገው ወታደራዊ ስልጠና ዝግጁነታችንን ለማረጋገጥ የማይተካ ሚና አለው ሲሉ በደቡብ እዝ የኮር ዋና አዛዥ ሜጀር ጄኔራል ነገሪ ቶሎሳ ገለጹ። ከፍተኛ ልምድ ባካበቱ አመራሮች በመታገዝ የተደረገው ወታደራዊ ስልጠና የሰራዊቱን የማድረግ አቅም ከማሳደጉም በተጨማሪ የተጣለበትን ሀገራዊ አደራ በብቃት ለመወጣት የሚያስችል ነውም ብሏል። በከፍተኛ ጥናት ላይ ተመስርቶ ለወራት ሲደረግ በቆየው የተቀናጀ ወታደራዊ ልምምድ የሰራዊቱን አቅም በከፍተኛ ደረጃ እንዳሳደገው የገለጹት ሜጀር ጄኔራል ነገሪ የሚሰጠውን ግዳጅ ለመፈጸም ዝግጁነቱም የላቀ ነው ብለዋል። ስልጠናውን ከተሳተፉ አመራሮች መካከል ሌተናል ኮሎኔል መለሰ ሙሉና ሻለቃ ተክለ ጻዲቅ በበኩላቸው ስልጠናው በተግባር ተደግፎ በተለያየ የመልክዓ ምድርና የአየር ጸባይ መሰጠቱ ሰራዊታችንን ለማንኛውም ተልዕኮ ዝግጁ ያደርገዋልም ብለዋል። በተከታታይ ወራት ባደረግናቸው ስልጠናዎች ከፍተኛ አቅም ገንብተናል ያሉት አመራሮቹ በአሁኑ ወቅት ሰራዊቱ የሚሰጠውን ግዳጅ ለመፈጸም በአስተማማኝ ወታደራዊ ቁመና ላይ ይገኛል ማለታቸውን ከመከላከያ ሰራዊት የተገኘ መረጃ ያመለክታል። ህወሓት ሰላማዊ ዜጎቹን እያሰረ መሆኑ ተገለጸ። አሸባሪ ህወሓት አስገድዶ ወደ ግዳጅ ያስገባቸው ምልምሎች መካከል ለመሸሽ የሞከሩ በመቶዎች የሚቆጠሩ ዜጎችን እያሰረ መሆኑን ዘመዶቻቸውና የታሰሩባቸው ሶስት ሴቶች ገለጹ። አሸባሪ ህወሓት ከፍተኛ የፖለቲካና ወታደራዊ መሪዎችን ያሳተፈ ቅስቀሳ በማድረግ ለጦርነት እየተዘጋጀ መሆኑን የሚያመለክቱ መረጃዎችም እየወጡ ይገኛሉ። ሱዳን ፖስት ስማቸውን እንዳይጠቀስ የፈለጉ ሶስት የትግራይ ተወላጆችን በኢሜይል መልእክት አድርሰውኛል ብሎ እንደዘገበው ህወሓት የሚያደርገው ጦርነት ከኢትዮጵያ ፌዴራላዊ መንግስት ጋር ብቻ ሳይሆን የክልሉን ሰላማዊ ዜጎች በማሰር ትርጉም የለሽ ተግባር እየከወነም ነው ብሏል። በመቶዎች የሚቆጠሩ የትግራይ ተወላጆችና ሰላማዊ ዜጎች የህወሓትን የሽብር ተግባር ለመቀላቀል ፈቃደኛ ባለመሆናቸው ሲታሰሩ ይህ የመጀመሪያ አይደለም ያሉት ነዋሪዎቹ ዓለም አቀፉ ማህበረሰብ ህወሓት ጦርነት እንዳይቀጥልና ሰላምን እንዲቀበል ጫና ማድረግ እንደሚጠበቅባቸውም ጠይቋል። አይጥ ሞቷን ስትሻ ታሸታለች የድመት አፍንጫ። በሀገር ህልውና ማስጠበቅ ጦርነት ወቅት ወያኔ እጅግ ተደጋጋሚ ጥቃት ለማድረስ የዘመተችበት ግንባር ቢኖር የወልቃይት ሁመራ ግንባር ነበር። ይህ ግንባር የወያኔ ፕሮጀክት ማስፈጸሚያ ዋና ግንባር ነው። ገና ወደ ስልጣን ከመምጣታቸው በፊት ይህንን ለምና ሱዳንን የሚያዋስነውን ግዛት ወደ ትግራይ ቀላቅላ የትግራይን አካል ለማድረግ ወጠኑ። እንዳሰቡትም ግዛቱን ከአማራ ህዝብ በኃይል በመውሰድ በታሪክ አንድ ጊዜ እንኳን በትግራይ ተዳድሮ የማያውቀውን ሰፊና በተፈጥሮ ጸጋ የታደለ ለም ግዛት ምዕራብ ትግራይ የሚል የቅጥፈት ስም አውጥተውለት ቀደምት ነዋሪዎቹ በግድ የትግሬ ማንነት ተጭኖባቸው ሲያሰቃዩም ኖሩ። ልክ ወያኔ ከስልጣን እንደተባረረች ህዝቡ የራሱን ማንነት መልሶ አካባቢውን በንቃት ተቆጣጥሮ በመጠበቅ ከመከላከያ ሰራዊታችን ጋር በመሆን የወያኔን ተደጋጋሚ ጥቃት አምክኗል። ዛሬ ድረስ ጠዋት ማታ የወያኔ ፕሮፓጋንዲስቶችና የውጭ ሎቢስቶች እንዲሁም የውጭ ተከፋይ ሚዲያዎች የትግራይ የተወሰነ አካባቢ ከመንግስት ሰራዊትና ከአማራ ልዩ ኃይል ነጻ አልወጣም፣ አልተለቀቀም የሚሉት ይህንን ወያኔ ህገ መንግስት ብላ የጻፈችው ፕሮግራሟን ከማዘጋጀት በፊት ከአማራ የነጠቀችው ሰፊ ግዛት ነው እንጂ ከጥንት ጀምሮ የሚታወቀው ምዕራብ ትግራይ ሽረ እንዳስላሴ ነው። ያ ደግሞ በፊትም አሁንም በህወሓት ስር ነው ያለው። የህወሓት ካድሬዎች ተሳስተው እንኳን ወልቃይት ጠገዴ፣ ሁመራ የሚሉትን ስሞች መጥራት አይፈልጉም። እንደውም በጥቅሉ ምዕራብ ትግራይ በሚሉት ቦታዎች ትክክለኛ ስማቸው ከተጠሩ የጥንት ጅምር የማን እንደሆኑ ስለሚያውቁ ለአካባቢዎቹ በሰጡት አዲስ መጥሪያ ዓለምን ያወናብዳሉ። ይህንን ግዛት ወያኔ አጥብቃ እንደምትፈልገውና ዋና ጉዳይ ከሱዳን ጋር ወሰንተኛ ሊያደርጋት የሚችል ብቸኛ ግዛት ስለሆነም ጭምር ነው። ከውጭ ከምትላላክላቸው የኢትዮጵያ ጠላቶች መሳሪያ፣ የማቴሪያል እርዳታ፣ ሰራዊት ለማስገባት የምትችለው በዚህም ብቻ ነው። ወያኔና አጋሮቿ ለዚህ ስፍራ ሌላም ስም ሰጥተውታል። ምዕራባዊ ኮሪደር ይሉታል። እንግዲህ አሁን ወያኔ የመጨረሻ ትግል ይሆናል ብላ ያቀደችውን የሞት ሽረት ትግለዋን ይህንን እስካሁን ባደረገችው ጦርነት አጠገቡ መድረስ ያልቻለችውን የወልቃይት ሁመራን በማጥቃት ወደ ሱዳን የሚወስዳትን በር በማስከፈትና ከተቻለም ያንን ወደ ትግራይ አጠቃላ ድሮ እንዳቀዱት ትግራይን ለመገንጠል ነው። ይህ እንግዲህ የህወሓት ወቅታዊ ዝግጅት ሲሆን በኢትዮጵያ መንግስት በኩል ከሚገባው በላይ በሰራዊት፣ በቴክኖሎጂና በመሳሪያ ዝግጅቱ ተጠናቋል ብሏል። አሁን በህወሓት ይህንን ጥቃት እስክትጀምር ድረስ ብቻ ነው የሚጠበቀው። ከዚያ በኋላማ የህወሓት ፍጻሜ ይሆናል ማለት ነው። ደደቢት ተወለደች፣ ወልቃይት ሁመራ ላይ ሞተች የሚለውን የምስራች የምንሰማበት ጊዜ እጅግ የተቃረበ ይመስላል። አበቃው። እጅግ የተከበራችሁና የተወደዳችሁ የአዋሽ YouTube channel ቤተሰቦች፣ የዛሬው ልዩ ትንታኔያችን በዚሁ ተጠቃሏል። በሌላ ፕሮግራምና ዝግጅት እስከምንገናኝ ድረስ ቸር እንሰንብት እያልን በመጨረሻም ቻናላችንን like፣ share እና subscribe ማድረግ እንዳትረሱ እንላለን። ቸር እንሰንብት።